እነዚህ ከታሪክ የማይማሩ ስህተታቸውን ሊደግሙት ይገደዳሉ። ጆርጅ ሳንቲያና፣ አሜሪካዊ ፈላስፋ። መስከረም 11 2001 በአውሮፓውያን አቆጣጠር አሜሪካን ከነዘላለሙ የቀየረ አሳዛኝ ክስተት ተፈጸመ። በዚያን ቀን አራት የመንገደኞች አውሮፕላን እንደተጠለፈና ከደቂቃዎችም በኋላ ሁለት አውሮፕላኖች ከዓለም ንግድ ማዕከል World Trade Center ሕንፃ ጋር መጋጨታቸው በሺዎች በሚቆጠሩ ሰዎች ላይ የሞት አደጋና በሌሎች ውድመቶች እንዳስከተሉ በዓለም ዜና ማሰራጫው ተላለፈ። የእነዚህ ዜናዎች መርዶ ዓለምን ሲያጥለቀልቅም አንዳንድ ታላላቅ ሚዲያዎች ጥቃቱ የፈጸመው በውጭ ኃይል ወይም በአሸባሪዎች እንደሆነና ተጠያቂውም አልቃይዳ መሆኑን በፍጥነት አሳወቁ። ኋላ ላይ ግን በብዙ የጥናቱ ሴራ ተመራማሪዎች ጥናት ከጥቃቱ ጀርባ የነበሩ ሴረኛ እጆች ሊጋለጡ ችለዋል። ኢሉሚናቲዎች እስከ ዛሬ ድረስ ካስከተሏቸው ክስተቶች እንደዚህኛው የ9/11ዱ ሴራቸው የተነቃበት ክስተት የለም። ጥቃቱ መፈጸሙ ከጥቂት ዓመታት በፊት ቀደም ብለው እየተሰጡ በነበሩ ማስጠንቀቂያዎች፣ ጥቃቱ በሚፈጸምበት ወቅት በነበሩ አወዛጋቢ ክስተቶችና ከጥቃቱ በኋላ በተገኙ ማስረጃዎች፣ የታተሙ መጽሐፍትና በተሰሩ ዶክመንተሪዎች በእርግጥም ጥቃቱ የተፈጸመው ሚዲያዎቹ እንዳሉት በውጭ ኃይሎች ወይም በአሸባሪዎች ሳይሆን በኢሉሚናቲ ቁጥጥር ስር በሆኑ የራሷ የአገሪቷ መሪዎች እንደሆነ ተጋለጠ። እንዴትና በምን? ከ1960ዎቹ በአውሮፓውያን አቆጣጠር ጀምሮ በድብቅ እየታቀደ እንደነበር የሚነገርለት ይህ ክስተት በተለይም በአውሮፓውያን አቆጣጠር ከ1973ቶቹ Extraction በተሰኘ ፊልም ጀምሮ እስከ 1999 The Matrix የተሰኘ ፊልም በኢሉሚናቲዎች ቁጥጥር ስር በሆነው የሆሊውድ የፊልም ኢንዱስትሪ መስከረም 11 2001 ስለሚፈጸመው ጥቃት የሚያመለክቱ በመቶዎች የሚቆጠሩ ፊልሞች አስቀድሞ ተሰርቶ ነበር። ሆኖም ግን ጥቃቱ እስከተፈጸመበት ዕለት ማንም ልብ ብሎ ያስተዋላቸው ሰው አልነበረም። የ9/11ዱ ጥቃት ከመፈጸሙ ከጥቂት ሳምንታት በፊት ዝነኛ የሴራ ተመራማሪ የነበሩ ዊሊያም ኩፐር በሰኔ 28 2001 በአውሮፓውያን አቆጣጠር Hour of the Time በሚባል የሬዲዮ ጣቢያ ባስተላለፈው ፕሮግራም የሲአይኤን ጋዜጠኞች በዓለም ሕዝብ ብዙም እውቅና ካልነበረው ከኦሳማ ቢንላዴን ከተባለ ሰው ጋር ያደረጉትን ቃለ ምልልስ በመጥቀስ የአዲሱ ዓለም ስርዓት ሴረኞች ኦሳማ ቢንላዴንን የሚወቅሱበት የሽብር ጥቃት በአሜሪካ ላይ እንደሚያደርሱ እንዲህ በማለት አስጠንቅቆ ነበር። ለከባድ ጥቃት ዝግጁ እንድትሆኑ ነግራችኋለሁ። ነገር ግን ኦሳማ ቢንላዴን አይደለም። እነዚህ ከአዲሱ ዓለም ስርዓት ጀርባ ያሉ ናቸው። ዊሊያም ኩፐር፣ የሴራዎች ተመራማሪ። ዊሊያም ኩፐር ይህንን ስርጭት በሚያስተላልፍበት ወቅት የብዙዎችን ትኩረት አላገኘም ነበር። ጥቃቱ ከተፈጸመ በኋላ ግን የብዙዎችን ጆሮ ትኩረት ለመሳብ ችሏል። ክስተቱ በሚፈጸምበት ወቅትም የፌዴራሉ መንግስት ስለ ክስተቱ አስቀድሞ አውቆ እንደነበር ማብራሪያ እየሰጠ ሲሆን ከክስተቱ ቀጥሎም ስለሚመጡ ሁኔታዎች ተንብዮ ነበር። ዊሊያም ኩፐር ይህንን ሁሉ እንዴት በትክክል ሊተነብይ እንደቻለ ተጠይቆ የነበረ ሲሆን እሱም ይህንን ሁሉ ያወቀው ከሕግ ተፈጥሮ ውጭ የሆነ ብቃት ስላለው ሳይሆን በአሜሪካ የባህር ኃይል ደህንነት በሚሰራበት ወቅት The Majesty 12ኛ የተሰኘ የእነዚህ ሴረኛ ማህበራት የዕቅድ ሰነዶችን በመመልከቱና በእነዚህ ላይ ከፍተኛ ጥናት በማድረጉ እንደሆነ ገልጾ ነበር። ቢል ኩፐር የመጨረሻ ሬዲዮ ስርጭቱን በጥቅምት 5 2001 በአውሮፓውያን አቆጣጠር ካስተላለፈ በኋላ በሚቀጥለው ቀን የእስር ትዕዛዝ ይዘው በመጡ የአሪዞና ፖሊሶች መኮንኖች ክፉኛ ተመትቶ ሞተ። ከዚህ በተጨማሪ ስለ 911 የጥቃት ሴራዎች የሚያጋልጡ ብዙ ማስረጃዎች ያሉ ሲሆን ከእነዚህ ሁሉ ማስረጃዎች ጥቃቱ በቀጥታ ይፈጸም በተዘዋዋሪ የጥቃቱ ሴረኛ እጆች ሊጋለጡ ችለዋል። ከአሜሪካ መንግስት ጀርባ የሚገኙ ኢሉሚናቲዎች መሆናቸውን ማስረጃዎቹ ያረጋግጣሉ። ከእነዚህ ሁሉ ማስረጃዎች የተወሰኑት እንደሚከተለው በቅደም ተከተል ቀርበዋል። ከመንትያዎቹ የዓለም ንግድ ማዕከል ህንፃዎች አንዱ የሆነው ሰሜናዊ ማማ ከዚህ በፊት በ1975 በአውሮፓውያን አቆጣጠር ለ3 ሰዓታት የቆየ የእሳት አደጋ ቃጠሎ ተከስቶ የነበረ ቢሆንም በወቅቱ ግን ምንም አይነት የውድመት ፍንጭ አላሳየም ነበር። ይህ ከ911 አደጋ በእጥፍ ይበልጥ እንደነበረ የሚነገርለት የእሳት ቃጠሎ ከ3 ሰዓታት በኋላ በህንፃው ብዙም ጉዳት ሳያስከትል በቁጥጥር ስር የዋለ ሲሆን በመስከረም 11 ጥቃት ግን አደጋው ህንፃውን ሙሉ በሙሉ ለማፈራረስ ከአንድ ሰዓት በላይ አልፈጀበትም። በእርግጥም የ911 ጥቃት ውድመት መንስኤ የአውሮፕላኖች ግጭት ብቻ ነበር ወይስ ሌሎች እንደሚሉት በውስጡ የተጠመዱ ፍንዳታዎች ነበሩ? ጥቃቱ ከመፈጸሙ ከ6 ሳምንታት በፊት የህንፃዎቹ የተወሰኑ ክፍሎች ሰራተኞች ሙሉ በሙሉ ወደ ሌላ ቦታ እንዲዘዋወሩ በማድረግ በህንፃው ላይ ከባድ የማሽነሪ ግንባታ ስራዎችና አስደንጋጭ ጫጫታዎች እየተሰሙ እንደነበረ ከአደጋው የተረፉ ሰዎች የቃል ምስክር ሰጥተዋል። ከእነዚህ ምስክር ከሰጡ ሰዎች አንዱ የሆነው ዊሊያም ሮድሬዝ ጥቃቱ ከመፈጸሙ በፊት ስለሰማቸው እንግዳ ጫጫታዎችና በተለይም በ34ኛው ፎቅ ስላጋጠመ ነገር እንዲህ በማለት ገልጾ ነበር። በ33ኛው ፎቅ ውስጥ ስቆም በ34ኛው ፎቅ ላይ እጅግ በጣም እንግዳ የሆነ ጫጫታ ይሰማው። በእርግጥ 34ኛ ፎቅ ምንም አይነት ግድግዳ ያልነበረው ባዶ ፎቅ ሆኖ ነበር። ከዚያም ይህንን እንግዳ የሆነ ጫጫታ ለማግኘት ያን ፎቅ አልፌ እርምጃዬን ቀጠልኩ።
እዚያ ላይ ግን ስደርስ ግን ወደ 34ኛው ፎቅ እንዳልገባ የሆነ ነገር ተናገረኝ። እናም ፈራሁ። በዛ ወቅት በህንፃዎቹ ላይ ምን እየተሰራ ነበር? በተለይም በ34ኛው ፎቅ ምንስ እየተደረገ ነበር? ጥቃቱ ከመፈጸሙ ከአንድ ቀን በፊት ብዙ የመንግስት ባለስልጣናት በ9/11 ወደ ኒውዮርክ በረራ እንዳያደርጉ ተነግሯቸው ነበር። በእነዚህ አውሮፕላኖች ለመብረር ተዘጋጅቶ ለነበሩ ሌሎች ተሳፋሪዎች ለምን ተመሳሳይ የሆነ መልእክት አልተነገራቸውም? ሎሳን ፍራንሲስኮ ከንቲባ ዊል ብራውን በ9/11 ወደ ኒውዮርክ ለመብረር ተዘጋጅቶ የነበረ ቢሆንም በመስከረም 10 በአየር ማረፊያ ጥበቃ በደህንነት ፍራቻ ምክንያት በረራ እንዳያደርግ የሚያስታውቅ የስልክ ጥሪ ተደርጎለት እንደነበረ ከአደጋው በኋላ ተናግሯል። ጥቃቱ እንደሚፈጸም በማወቅ ባለስልጣናቱን በስልክ ጥሪ ሲያስጠነቅቅ የነበረው አካል ማን ነው? ጥቃቱ የደረሰው በ110ኛ ፎቅ ኃይለኛ ፍንዳታዎች በህንፃው መሰረቶች ፍንዳታዎች ውስጥ ማን አጠመዳቸው? የዓለም ንግድ ማዕከል ሰሜናዊ ማማ ከቀኑ 8 ሰዓት ከ46 ደቂቃ በአውሮፕላኑ ተገጨ። ደቡባዊ ማማ ደግሞ በ9 ሰዓት ከ3 ሰከንድ ተገጨ። ደቡባዊ ማማ ቀድሞ በ9 ሰዓት ከ59 ተደርማመሰ። ሰሜናዊ ማማ ደግሞ በ10 ሰዓት ከ28 ተደርማመሰ። ሰሜናዊ ማማ ቀድሞ ተገጭቶ ሳለ ለምን ደቡባዊ ማማ ቀድሞ ተደርማመሰ? በ9/11 ስላጋጠመው ጥቃት ከተገኙ ማስረጃዎች እንደ ህንፃው ሰባቱ ክስተቶች የኢሉሚናቶችን ሴራ ያከሸፈ ማስረጃ የለም። መንትያው ህንፃ ከመፈራረሱ ከሰዓታት በኋላ የዓለም ንግድ ማዕከል ህንፃ ምንም አይነት የአውሮፕላን ግጭት ይሁን የእሳት አደጋ ሳይደርስ በ6 ሰኮንድ ውስጥ ተደርማምሶ ወደ አቧራነት ተቀይሯል። ከዚህ ክስተት በኋላ አንዳንድ ሚዲያዎች ለህንፃ 7 መደረማመስ ምክንያት የሆነው ከመንትያዎቹ ህንፃዎች የተፈነጣጠረው እሳትና ፍርስራሽ እንደሆነ በመግለጽ ለማስተባበል ቢሞክሩም ብዙ የአይን ምስክሮችና የቪዲዮ ዶክመንተሪዎች ግን ህንፃ 7 በራሱ ጊዜ እንደወደቀ ያረጋግጣሉ። በዓለም ታሪክ እንኳን በራሱ ጊዜ ይቅርና በእሳት ቃጠሎ የወደመ የብረት ህንፃ የለም። ይህስ ምን ይሉታል? የመጀመሪያው አውሮፕላን ሰሜናዊ ማማ ከገጨችና አራተኛው አውሮፕላን ፔንሲልቫኒያ ላይ እስከተከሰከሰች ድረስ የሰሜን አሜሪካ መከላከያ ኮማንድ ግብረ መልስ ለመስጠት ከአንድ ሰዓት በላይ ጊዜ ነበረው። በዚያ ጊዜ ውስጥ ለምን የተጠለፉ አውሮፕላኖች አልተመቱም ነበር? በዚያ ጊዜ በተለይም የመጀመሪያው ማማ ላይ ጥቃት ከደረሰ በኋላ አውሮፕላኖቹ በጀቶች አለመጠቃታቸው የሰሜን አሜሪካ መከላከያ ኮማንድ ምንም አይነት እርምጃ እንዳይወስድ ጥቃቶቹ እንዲሁም እንዲፈጸሙ አስቀድሞ ትዕዛዝ ተቀብሎ ሊሆን እንደሚችል የተለያዩ የሴራ ተመራማሪዎች ገልጸዋል። በመጨረሻም 9/11 ጥቃት አቀናባሪ ተብሎ በዓለም ዙሪያ ሲፈለግ የነበረው ኦሳማ ቢንላዲን ከጥቃቱ ጥቂት ቀናት በኋላ ኡማት ከተባለ የፓኪስታን ጋዜጣ ጋር ባደረገው ቃለ ምልልስ በጥቃቱ የሱ እጅ እንደሌለበትና አሜሪካ ከእነዚህ ጥቃቶች ተጠያቂ ከውስጧ መፈለግ እንዳለባት እንዲህ በማለት ተናግሮ ነበር። ከዚህ ቀደምም ተናግሬያለሁ። በዩናይትድ ስቴትስ ውስጥ በደረሰው የመስከረም 11 ጥቃት የለሁበትም። እንደ ሙስሊምነቴ ከውሸት ለመራቅ እሞክራለሁ። ስለዚህ ጥቃት የማውቀው ነገር የለም። ንጹሐን ሴቶችን፣ ሕፃናትንና ሌሎችን ሰዎች መግደልም እንደሚደነቅ ተግባር አልቆጥረውም። በንጹሐን ሴቶችና በሕፃናት ላይ በሌሎች ሰዎች ላይ ጉዳት ማድረስ ኢስላም በጥብቅ ይከለክለዋል። እንዲህ አይነት ድርጊት በጦርነት ጊዜ እንኳን የተከለከለ። ዩናይትድ ስቴትስ ነች የሌሎች እምነት ተከታዮች ሴቶችን፣ ሕፃናትን፣ ተራ ሰዎችን በተለይም ለሙስሊሞች ጉስቁልና ተጠያቂዋ። የመስከረም 11 ጥቃት ያደረሱት የአሜሪካ ሕዝቦች ወዳጆች አይደሉም። ከዚህ ቀደምም ተናግሬያለሁ። የአሜሪካ ስርዓት ተቃዋሚዎች ነን እንጂ ሕዝቡን አንጻረርም። በእነዚህ ጥቃቶች ግን ተራ የአሜሪካ ሕዝብ ነው የተጎዳው። የዩናይትድ ሕዝብ ነው የተጎዳው። ከውስጧ ነው መፈለግ ያለባት። የአሜሪካ ስርዓት አካል የሆኑና በተጻራሪው የቆሙትን ወይም በሌላ አይነት ስርዓት እየሰሩ ያሉ የኛው ክፍለ ዘመን የእስላምና የክርስትናን ግጭት ለማድረግ የሚፈልጉና የራሳቸው ስልጣኔ፣ ህዝብ፣ ሀገር ወይም ርዕዮተ ዓለም እንዲሰፋ የሚሹ ሰዎች። ይህ ከቢንላዲን ጋር የተደረገው ቃለ ምልልስ ከጥቃት ከ17 ቀናት በኋላ በመስከረም 28 2001 በአውሮፓውያን አቆጣጠር በኡማት ጋዜጣ ለህትመት በቅቶ ነበር። በተወሰኑ ሚዲያዎች ወደ እንግሊዝኛ ተተርጉሞ ወደ ህዝብ ለማድረስ የተቻለ ቢሆንም በማንኛውም የአሜሪካ ህትመት ወይም የቴሌቪዥን ጣቢያ ግን አልተላለፈም ነበር። ይልቁንስ በተቃራኒ የቢንላዲን የጥቃቱ ኃላፊነት አምኖ መቀበሉን የሚያሳዩ የተቀነባበሩ ፊልሞች እየታዩ ነበር። ለሚፈጥሯቸው ክስተቶቹ በጥንቃቄ የታቀዱ የተቀመሩ ሰይጣናዊ ቀመሮችና ሌሎች መንፈሳዊ አሰራሮችን የሚጠቀሙ ሲሆን ክስተቱ በዚህ መንገድ ካልፈጸሙ ግን ምናልባት ውጥኑ ላይሳካ እንደሚችል ያምናሉ። ለምሳሌ ጥቃት የተከሰተው በመስከረም 11 ነበር። አደጋው የደረሰበት የኒውዮርክ ከተማ የአሜሪካው 11ኛ ግዛት ናት። ከየሰሜናዊ ማማ የተጋጨው የመጀመሪያው አውሮፕላን በረራም ቁጥር 11 ነበረች። በረራ ቁጥር 11 በውስጧ 92 ተሳፋሪዎችን የነበራት ሲሆን ይህም በ92 የሚለውን ቁጥር ወስደን ስንደምረው 9 እና 2 11 ይሆናል። ከደቡባዊ ማማ የተገጨችው ሁለተኛ አውሮፕላን የበረራ ቁጥር 77 11 እና 7 ስትሆን በውስጧ 65 ተሳፋሪዎች ነበሯት። ይህ ማለት 6 እና 5 ስንደምር 11 ይሆናል። ጥቃቱ የተፈጸመው በ9ኛው ወር በ11ኛው ቀን ሲሆን ይህ የ9 የ1 1 9ን ወስደን 1 1 ስንደምር 11 ይሆናል። መስከረም 11 የዓመቱ 284ኛ ቀን ነበር። ይህም 2ን ስንደምር 5 እና 4ን 11 ይሆናል። መንትያ ህንፃዎች የ11 ቁጥር ዲዛይን ነበር። ከመስከረም 11 በኋላ ዓመቱ እንዲያልቅ 111 ቀናት ቀርተውት ነበር። በመስከረም 11 1990 በአውሮፓውያን አቆጣጠር 41ኛው የአሜሪካ ፕሬዝዳንት ጆርጅ ኸርበርት ቡሽ ስለ ኢሉሚናቲዎች አዲሱ የዓለም ስርዓት ለመጀመሪያ ጊዜ በፓርላማ ውስጥ በይፋ ተናገሩ። በዚያም ታሪካዊ ቀን በ11 ዓመታት በኋላ በተመሳሳይ ቀን የ911 ክስተት ተፈጸመ። አብዛኞቹ የሴራ ተመራማሪዎች የ911 ጥቃት የጸረ ሽብር ጥቃት ለመቀስቀስ የተቀነባበረ ድብቅ ሴራ እንደነበረ ድምዳሜ ላይ ደርሰዋል። ፍንዳታዎቹ ተሰምቶ ነበር። ቀጥሎም የተለያዩ ፍንዳታዎች በሁሉም ቦታዎች ተከሰቱ። ይህ የሚያመለክተው አስቀድሞ በየቦታው የተጠመዱ ቦምቦች እንደነበሩና መቆጣጠሪያ ጣቢያ ላይ ተቀምጦ በተኖቹን እየተጫነ እንዳከናወነው ነው። ከእነዚህ ፍንዳታዎች ሁሉ ነገር እንዲወድም እንዳደረጉ የተለያዩ ባለሙያዎች ገልጸዋል። ስለዚህ በዚያ የ911 ጥቃት ጀርባ የነበረ ማን ነው ብለው ለሚጠይቁ ሰዎች ከአሜሪካ መንግስት ጀርባ የሚገኙ ኢሉሚናቲዎች መሆናቸው ግልጽ መሆን አለበት።